89ኛው የኢትዮጵያ አየር ኃይል የምስረታ በዓል በተለያዩ መርሃ ግብሮች እየተከበረ ይገኛል።
ከአየር ኃይሉ የምስረታ በዓል ጎን ለጎን ሁለተኛው የአፍሪካ አየር ኃይሎች ፎረም በቢሾፍቱ እየተካሄደ ሲሆን፣ ፎረሙ አሁን ላይ በዓለም እየተስተዋለ ያለውን ኢተገማች ክስተቶችን ለመከላከል የሚያስችል ቁመና እንደ አፍሪካ መፍጠር ታሳቢ ያደረገ ነው።
በዓለም እየታዩ ያሉትን ችግሮች ለመቋቋም ፈተናዎችን በትብብር በመስራትና በቴክኖሎጂ በመታገዝ ማለፍ ግድ እንደሚልም የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በዚህ ወቅት ተናግረዋል።
የአፍሪካን ደህንነት ለማረጋገጥ አፍሪካውያን በትብብር መስራት እንደሚገባቸው ያመለከቱ ሲሆን፣ ለዚህ ደግሞ በቴክኖሎጂ የታገዘ በብቁ የሰው ኃይል የተጠናከረ ተቋም መፍጠር እንደሚገባ ገልጸዋል።
የኢትዮጵያ አየር ኃይል ለበርካታ የአፍሪካ ሀገራት አየር ኃይል መጠናከር በስልጠናና በተለያዩ ቴክኒካዊ እገዛዎች የበኩሉን አስተዋጽኦ እያደረገ እንደሚገኝም አመላክተዋል።
አሁን ላይ በአፍሪካ ተመራጭና ጠንካራ አየር ኃይል ለመገንባት ኢትዮጵያ እየሰራች እንደምትገኝም አመላክተዋል።
ለአፍሪካኖች በሰላም ማስከበር አውሮፕላን ይዘን ተሰማርተናል። አየር ክልላቸውን ጠብቀናል፣ አሰልጥነናል። በአውሮፕላን ጥገና ላይ አግዘናቸዋል። አሁንም ይሄን አጠናክረን የአፍሪካ ወንድሞችን አንድ ላይ ማምጣት፣ በጋራ መጠገን፣ በጋራ መሰልጠን፣ የጋራ ቋንቋ በአቪዬሽን ላይ እንዲኖረን ማድረግ፣ የውጊያ ልምድ መለዋወጥ፣ እዛው እንዳለ ደግሞ አፍሪካ ወንድሞቻችንን ወደ አንድ የማሰባሰብ ዓላማ አድርጎ ነው ይሄ ፓናል የተከፈተው። በእርግጠኝነት የአፍሪካ አለ የተባለ የስልጠና ተቋም፣ የውጊያ ተቋም፣ የጥገና ተቋም፣ ቴክኖሎጂ የሚፈልቅበት፣ ቴክኖሎጂ ግኝቶች፣ research ኦች፣ ምርምሮች የሚካሄዱበት ተቋም ይሆናል ብለን የምናስበው። አሁንም ቢሆን ቀላል መንገድ አይደለም የተጓዝነው።
ሁለተኛው የአፍሪካ አየር ኃይሎች ፎረም የአፍሪካ ሀገራት በአቪዬሽን ዘርፉ እየሰሩ ያሉት ስራ ላይ የልምድና የቴክኖሎጂ ብሎም የእውቀት ሽግግር ለማድረግ አስተዋጽኦ ያለው ነው የተባለ ሲሆን፣ በቀጣይ አህጉሪቱ የሚገጥሟትን ፈተናዎች ለመሻገርም የጋራ መድረክ መፍጠር አስፈላጊ በመሆኑ የአፍሪካ አየር ኃይል አሶሲዬሽንን ለመመስረት እንደሚያስፈልግም ተነግሯል።
በፎረሙ የአፍሪካ ሀገራት አየር ኃይል ኃላፊዎችና በኢትዮጵያ የሚገኙ የተለያዩ ሀገራት አታሼዎች የተሳተፉ ሲሆን፣ መሰል ፎረም አፍሪካ በአቪዬሽን የራሷን አቅም ለመገንባት ያስችላት ዘንድ መሰረት የሚጥል ስለመሆኑም ከአታሼዎቹ መካከል ለፋና ቴሌቪዥን ተናግሯል።
Air Force is a mandatory for everyone.
አየር ኃይል ክልልህን ለመጠበቅ፣ ሀገርህን ከጠላት ለመከላከል ወሳኝ ነው። በእርግጥ ጠንካራ አየር ኃይል ለመገንባት በጣም አቅም ይጠይቃል። በየቀኑ እያደገ ያለውን ቴክኖሎጂ መጠቀምንም ይጠይቃል። ለዚህም አንዱ ጋር እውቀት፣ ሌላው ጋር ቴክኖሎጂና የሰው ኃይል ስለሚኖር በትብብርና በጋራ መስራት ያስፈልጋል። የአፍሪካ ሀገራት በዚህ መልኩ መሰባሰባቸውም እርስ በርስ እንዲተጋገዙ ይረዳል።
And sharing their resources will help each of them mutually.
89ኛው የኢትዮጵያ አየር ኃይል የምስረታ በዓል በተለያዩ ሁነቶች እየተከበረ ሲሆን፣ ሁለተኛው የአፍሪካ አየር ኃይሎች ፎረምም የዚሁ አካል ነው።
በተለያዩ ሁነቶች እየተከበረ ያለው የአየር ኃይሉ የምስረታ በዓል የፊታችን አርብ በአየር ኃይሉ ግቢ በሚኖረው ማጠቃለያ ፕሮግራም ይጠናቀቃል። መረጃውን ያደረሰን ባልደረባችን ታሪኩ ለገሰ ነው።